ታማኙ አሽከር። ይህ እንቁ ምክሮች ነው። እንኳን ወደ ቻናላችን በሰላም መጣችሁ። ዛሬም እንደተለመደው ለናንተ የሚመጥን ቆንጆ አጭር አስተማሪ ታሪክ ይዤላችሁ መጥቻለሁ። እስከ መጨረሻው ድረስ እንድትከታተሉት እጋብዛለሁ። ቪዲዮውን ከወደዳችሁት ደግሞ ለጓደኞቻችሁ share፣ like በማድረግ አዳርሱ። በአንድ አገር ውስጥ ጌታው እጅግ አድርጎ የሚያምነው፣ እርሱም ጌታውን የሚወድ፣ የሚያከብርና የሚፈራ አንድ አሽከር ነበር። በዚያም ሀገር በድንገት ጦርነት ተነሳና ጌታው ንብረቱን፣ ሚስቱን፣ ሁሉንም በሱ ቦታ ተተክቶ እንዲያስተዳድር ስልጣን ሰጠው። አሽከሩ ግን እርሱ ወደ ጦር ሜዳ ሲሄዱ እኔ ከቤት መቅረት የለብኝም፣ ሲሆን እንደ ጋሻ ከፊቱ ተመክቼ ቅድሚያ መሞት ሲገባኝ እንዴት እንደ ሴት ከቤት እውላለሁ ብሎ ለጌታው መልስ ሰጠው። ጌታውም ያለሱ አደራ የሚወጣ ሰው ስለሌለው በልመና አስገድዶ አስምሎም ሚስቱ ተከብራ ያለው ንብረቱ በሙሉ ተጠብቆ እንዲጠብቀው አደረገና ወደ ጦር ሜዳ ሄደ። ታማኙ አሽከርም ለብዙ ጊዜ የተባለውን በሙሉ እያደረገ ጌታው ያልተለየው እስኪመስል ድረስ ሲያገለግል ቆየ። ከዕለታት አንድ ቀን ግን የጌታው ሚስት ከውጭ የሚያጫውተኝ ሰው እፈልጋለሁ፣ ካልሆነም አንተ እየገባህ አጫውተኝ፣ ፈቃዳችንንም እንፈጽም ብላ አስገደደችው። እርሱ ግን ሰማይ ዝቅ መሬት ከፍ ይላል እንጂ እኔ በጭራሽ የጌታዬን ትእዛዝ አልተላለፍም በፍጹም አላት። ሴቲቱም ለብዙ ቀናት የተለያዩ ቅጣቶችን እያመጣች ብታስፈራራውም እርሱ ግን ወይ ፍንክች በማለት እመቤቴ ሆይ እሳት ከላዬ ላይ ቢነድብኝ እንኳን ቃሌን አላፈርስም አላት። እርሷም በሱ ተስፋ በመቁረጥ ጌታው ከጦር ሜዳ ሲመለስ እንዴት አድርጋ እንደምታጠፋው እያሰበች የባለቤቷን መምጣት መጠባበቅ ጀመረች። ጌታሙ በተባለው ጊዜ ከጦር ሜዳ ተመለሰና በእልልታና በደስታ ከቤቱ ገባ። ሚስቱም ከቤቱ ገብቶ ገና አፍን በምግብ ሳይሽር ይህንን ያልታመነ አሽከር በቤትህ ሾመህ ሄደህ ሲጫወትብኝ ሲያንገላታኝ ከረመ። እንዴት ያንተ ያንበሳው የጀግናው ሚስት ሆኜ እንደዚህ ተደፍሬ ልቅር ብላ ስቅስቅ ብላ እያለቀሰች ነገረችው። ጌታውም የተነገረው እውነት መስሎት በጣም ተናደደና እንዴት መግደል እንዳለበት አሰበ። ወዲያውም ከጭፍሮቹ የታመኑትን ጠራና ሂዱ፣ ከአትክልቱ ውስጥ ለአንድ ሰው መቅበሪያ የሚሆን ጉድጓድ አዘጋጁ፣ ስትጨርሱም ወደ እናንተ የሚመጣውን ሰው አንገቱን ቆርጣችሁ ቅበሩት፣ ምንም ወዳጄ ቢሆን እንዳትራሩለት ብሎ ላካቸው። ጭፍሮቹም የተባልነውን ጨርሰናል ሲሉ ላኩበት። በዚህ ጊዜ ጌታው ታማኙን አሽከር ሂድና ከዚያ ከአትክልቱ ውስጥ የሚሠራውን ሥራ አይተህ ና ብሎ ላከው። ታማኙ አሽከርም ትእዛዙን ተቀብሎ ወደ አትክልቱ ቦታ ሲሄድ ከጎረቤታቸው አንዷ የባለቤቷን ከጦርነቱ በሰላም መመለስ ለማዘከር ድግስ አዘጋጅታ በመንገድ ሲያልፍ ስታየውና ሳትቀምስ የፈለገው ይሁን የፈለገው ቸኩላ አትሄድም ብላ በግድ ወደ ቤት አስገባችውና ምግብና የሚጠጣ ሰጠችው። በዚህ ሰዓትም የጌታው ሚስት አሽከሩ ሞቶ እስከምታየው በጣም ተቻኩላ ስለነበር ወዲያው ለማየት በችኮላ ወደ አትክልቱ ቦታ ሄዳ ኖሯል። ጭፍሮቹም እመቤቲቱ ስትመጣ ለካስ እሷን ኖሮ የሚልከው ብለው ሰይፋቸውን አውጥተው አንገቷን ቆርጠው ቀበሯት። ታማኙ አሽከርም ግብዣውን እንደጨረሰ በችኮላ ወደ ታዘዘው ቦታ ሲሄድ እመቤቲቱ ሞታ እየተቀበረች ደረሰና አዝኖ ወደ ጌታው የሚሠራውን ሥራ ሊናገር እየሮጠ ሄደ። ከቤትም እንደደረሰ ጌታው አንተ ከየት መጣህ? ምንስ አይተህ ተመለስክ? ብሎ በመደንገጥ ጠየቀው። አሽከርም እመቤቲቱ እንደተቀበረች ነገረው። በጣም አዝኖ እርሱ የት እንደቆየ ጠየቀውና ከዚህ በፊት ስለነበረው ግንኙነታቸውም በደንብ አጥብቆ ጠየቀው። አሽከርም አስገድዳ ፈቃዴን ፈጽምልኝ ብላው እንደነበርና ለብዙ ቀናትም በእርሱ ታስፈራራኝ ነበር ብሎ ሲነግረው በእውነት መሞት የነበረበት ሰው እንደሞተ ተረዳ። ጌታውም የአሽከርን ታማኝነት ስለተረዳ ካለው ንብረት ግማሽ አካፍሎ ሰጠውና ተስማምተው በፍቅር ኑሯቸውን ቀጠሉ ይባላል። አየህ ሰው ሆይ፣ ደባ ራሱን ካራ ድግሱን የሚባለው ይህ አይነቱ ነው። በንጹሕ ወንድማችሁ ላይ ክፉ አስባችሁ በእግዚአብሔር ፍርድ እንዳትጠፉ ተጠንቀቁ። ቅን ታማኝ አገልጋይ ሆይ በጥቂት ነገር የታመንህ ሆነሃልና በብዙዎች ላይ አለቃ እሾምሃለሁ ያለውን ቃል አትዘንጉ። እንቁ ምክሮች ነበርን። Subscribe ማድረግዎን እንዳይረሱ። አበቃን። ቻው።